እጮኛዋን ለማስደሰት በሚል በአንበሶች የተበላው ሰው። የእንስሳቱ መጠለያ ጠባቂዎች የግለሰቡን ግማሽ የሰውነት አካል ከአንበሶቹ አስጥለዋል። ይህ የ44 ዓመቱ ኢሩስኩሎቭ ስሙ ነው። የኡዝቤክስታን ዜግነት ያለው ነው። በእንስሳ መጠለያ ጣቢያ ውስጥ በጥበቃ ሙያ የሚያገለግለው ይህ ሰው እጮኛዋን ለማስደሰት ሲል ለየት ያለ ነገር ለማድረግ ያቅዳል። ተቀጥሮ በሚሰራበት የእንስሳ መጠለያ ውስጥ ከአፍሪካ የመጡ ሶስት አንበሶች ያሉ ሲሆን ወደ እነዚህ እንስሳ ቀርቦ ለመቀረጽም ይወስናል። እንዳለውም ግለሰቡ አንበሶቹ ወደሚኖሩበት ስፍራ በማቅናት ሶስቱን አንበሶች በስማቸው እየጠራ እንዲወጡ በሩን ይከፍትላቸዋል። ከአንበሳ ጋር የሰልፊ ፎቶ ለመነሳት የሞከረ ግለሰብ በደረሰበት ንክሻ ሞተ። ይህም ሰው የሁሉን ነገር ሲያደርግ ራሱን በተንቀሳቃሽ ስልኩ እየቀረጸ ነበር የተባለ ሲሆን አንበሶቹ እንደተከፈተላቸው ወዲያውኑ ጥቃት ያደርሱበታል። በአንበሶቹ ጥቃት ጉዳት የደረሰበት ይህም ሰው ሰዎች እንዲረዱት ጩኸት ማሰማቱን ተከትሎ ሌሎች ጥበቃዎች ሊረዱት ሲመጡ አብዛኛው የሰውነት ክፍሎች በአንበሶቹ ተበልቶና ሕይወቱ አልፎ ይደርሳሉ። ጥበቃዎቹም አንዱን አንበሳ ተኩሰው ከገደሉ በኋላ ቀሪ የሰውነት ክፍሉን ማትረፉ እንደቻሉ የሀገሪቱ መገናኛ ብዙኃን የዘገቡት። ዘግይቶ በተደረገ ማጣራትም ግለሰቡ በራሱ ፍቃድ ፍቅረኛውን ለማስደሰት ወደ አንበሶቹ እንደቀረበና አንበሶቹ ጉዳት እንደማያደርሱበት ለማሳየት ያደረገው ጥረት እንደሆነ በስልኩ ላይ የተገኘው የተንቀሳቃሽ ምስል ያስረዳል። ጥበቃዎቹም ቀሪ የሰውነት ክፍሉን ለቤተሰቦቹ እንዳስረከቡ በዘገባው ላይ ተጠቅሷል።